እንጸልይና እንጀምር። አባት ሆይ፣ የሰማይና የምድር ዳርቻ ፈጣሪ አምላካችንና መድኃኒታችን ሆይ፣ እናከብረሃለን፣ እናመሰግንሃለን፣ ከፍ ከፍ እናደርግሃለን። ብዙ ክብር ብዙ ምስጋና ላንተ ይገባል። ጌታ ሆይ፣ ደግሞ አሁን የምንመለከተውን ይህን ክፍል ሊተላለፍ ያለውን መልእክት እግዚአብሔር የዘላለም አምላክ ሆይ አንተ ለክብርህ ለብዙዎቻችን ለጥቅምና ለበረከት እንድታደርግልን በኢየሱስ ክርስቶስ ስም እጸልያለሁ። ጌታ መንፈስ ቅዱስ የሚሆነውን ሁሉ አንተ ተቆጣጠር፣ አንተ ምራ፣ እንድትረዳኝ እለምንሃለሁ። ሁሉ ለስምህና ለክብር ይሁን በጌታ በኢየሱስ ክርስቶስ ስም። ዛሬ ከኔ ጋራ እንድንመለከት የፈለግኩት የሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ያለውን የእግዚአብሔርን ሐሳብ መሰረት አድርገን በዚህ ሐሳብ መሰረት አንድ መልእክት ለማስተላለፍ እፈልጋለሁኝ። ሁላችንም እንደምናውቀው በሐዋርያት ሥራ 1:8 ላይ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም በሰማርያም ሁሉ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁና ይላል። ክብር ለእግዚአብሔር ይሁን። ስለዚህ ምስክሮቼ ትሆናላችሁ በሚል ርዕስ ነው የምንከፋፈለው። ምስክር ማን ነው የሚለውን እንደ መነሻ እንድንመለከት እፈልጋለሁ። ወደዚያ ከመግባቴ በፊት ግን በቅርቡ አንድ የሆነ ስልጠና እካፈል ነበርና በዚያ በተካፈልኩት ስልጠና ላይ በጣም የነካኝን አንድ ሐሳብ እንደ መግቢያ ባነሳ ደስ ይለኛል። የቢሊ ግርሃም የወንጌል ማህበር ከኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ጋር በመተባበር በየካቲት ወር ትልቅ የወንጌል ክሩሴድ ለማድረግ እየተንቀሳቀሰ ይገኛልና ለዚህ አገልግሎት ስኬታማነት በተለያዩ ቦታዎች በወንጌል ስርጭት ዙሪያ ስልጠና እየተሰጠ ይገኛል። በዚያ ስልጠና material ላይ ወይም መጽሐፍ ላይ እንዲህ የሚል ሐሳብ አግኝቻለሁ። አሁን ከክርስቲያኖች መካከል የምስክርነት ጸጋ ያለን መመስከር እንችላለን የሚሉት ከመቶ 1% ናቸው። ከመቶ አንድ ብቻ ናቸው። 99% እኛ የምስክርነት ጸጋ አልተሰጠንም የሚሉ ደግሞ ጸጋውም አልተሰጠንም በማለት ለምስክርነት ኃላፊነት እንዳለባቸው እንደማይሰማቸው ይሄ በጥናት የተረጋገጠ ነው የሚል ነገር አየሁኝ። ይሄ በጣም ለእኔ ጥያቄ ፈጠረብኝና እንዴ የእግዚአብሔር ቃል እንደዚያ ነው እንዴ የሚለውን ለመመልከት ሞከልኩኝ። ዛሬም ይህንኑ በተመለከተ ነው መልእክት ማስተላለፍ የምፈልገው። አሁን ባየነው በሐዋርያት ሥራ 1:8 ላይ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ምስክሮቼ ትሆናላችሁ ነው ያለን ጌታ። ክብር ለእግዚአብሔር ይሁን። ይሄ የምስክርነት አገልግሎት የሐዋርያት ወይም የወንጌል ጥሪ ያላቸው የተወሰኑ አገልጋዮች ኃላፊነት ሳይሆን በክርስቶስ ኢየሱስ አምኖ የዳነ ሁሉ ሊያደርገው የሚገባ ነገር ነው። ምስክር ማን ነው የሚለውን ስንመለከት እንግዲህ ምስክር የሚባል ወይ ያየ፣ ወይ የሰማ፣ ወይ የዳሰሰ፣ በቃ ባሉት የስሜት ሕዋሳቶቹ ያረጋገጠውን ነገር መናገር የሚችል ነው። ያ ሰው ነው ምስክር የሚባለውና እንግዲህ ጌታም ምስክሮቼ ትሆናላችሁ ሲለን የቀመስነውን ሕይወት፣ የተካፈልነውን ሕይወት፣ በክርስቶስ ኢየሱስ የበራልንን ብርሃን፣ በክርስቶስ ኢየሱስ ያገኘነውን የዘላለም ሕይወት፣ ያየነውን፣ የቀመስነውን፣ የዳሰስነውን ያንን ለሌሎች እንድናካፍል ከሁላችን የሚጠበቅ ኃላፊነት እንደሆነ መጽሐፍ ቅዱሳችን አስረግጦ ይነግረናል። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ ይላል። ይሄ አሁን ያየነው ክፍል እንግዲህ መጽሐፍ ቅዱስ ያለ መንፈስ ቅዱስ ኃይል ወንጌልን መመስከር ወይም ወንጌል ለሌሎች ማድረስ አስቸጋሪ እንደሆነ አስረግጦ ነው የሚነግረን። በሉቃስ 24 ላይ ጌታ ኢየሱስ መጨረሻ ላይ ለደቀ መዛሙርት ምን ብሏቸው ነበር? ኃይልን ሳትቀበሉ ከኢየሩሳሌም እንዳትወጡ ብሏቸው ነበረ። ያንን ጠብቆ ነው በሐዋርያት ሥራ 1:8 ላይ ይሄን ተስፋ ሲሰጥ የምንመለከተው። እንግዲህ መንፈስ ቅዱስ ለወንጌል ምስክርነት አስፈላጊ ከሆነ አማኞችን ሁሉ ደግሞ ይመለከታል ካልን አማኝ ዳግም የተወለደ፣ ከመንፈስ ቅዱስ የተወለደ፣ የእግዚአብሔር መንፈስ ያደረበት እንደሆነ መጽሐፍ ቅዱስ አስረግጦ ይነግረናል። በሌላ ቦታ ደግሞ እኛ በመንፈስ ቅዱስ የታተምንና ይሄ ማህተም ደግሞ የርስታችን መያዣ፣ የዘላለም ሕይወት ባለቤት እነታችንን የምናረጋግጥበት፣ የእግዚአብሔር ልጅ መሆናችንን የምናረጋግጥበት፣ አዲስ ሕይወት ማግኘታችንን የምናረጋግጥበት እንደሆነ እንዲሁ መጽሐፍ ቅዱስ አስረግጦ ይነግረናል። በሌላ ቦታ ደግሞ እኛ የእግዚአብሔር መንፈስ ማደሪያ፣ የመንፈስ ቅዱስ ቤተ መቅደስ እንደሆነን፣ የእግዚአብሔር ቤተ መቅደስ እንደሆነን አስረግጦ ይናገራል። ስለዚህ እንግዲህ አማኝ ከሆንን የመንፈስ ቅዱስን ሕይወት የተካፈልን ስለሆነ፣ አዲሱን ሕይወት የተካፈልን ስለሆነ፣ በመንፈስ ቅዱስ የታተምን ስለሆንን፣ የመንፈስ ቅዱስን ዳግም ልደት ስላገኘን ከእያንዳንዳችን ይሄ የምስክርነት ኃላፊነት ይጠበቃል ማለት ነው። ለምሳሌ ጌታችን ኢየሱስ ክርስቶስ በዚህ አሁን ባየነው ክፍል ላይ የመንፈስ ቅዱስን ኃይል አስፈላጊነት ከተናገረ በኋላ እንዲሁ በሐዋርያት ሥራ ምዕራፍ 2 ላይ ደግሞ በበዓለ 50 ቀን በጸሎት ሲተጉ በነበሩት ቅዱሳን ሁሉ ላይ በሐዋርያቱም ጭምር የእግዚአብሔር መንፈስ እንደመጣ፣ መንፈስ ቅዱስ እንደፈሰሰ፣ ለእያንዳንዳቸውም ደግሞ የልሳን ስጦታ ተሰጥቷቸው በዚያ ጌታን ሲያከብሩ ሲያመሰግኑ እንደነበረና ይህንን ኃይል ከተቀበሉ በኋላ ደግሞ ስለ ክርስቶስ መናገር፣ ስለ ክርስቶስ መመስከር እንደጀመሩ ከሐዋርያት ሥራ መጽሐፍ እንመለከታለን። ክብር ለእግዚአብሔር ይሁን። ይህ አገልግሎት እየሰፋ፣ ይህ አገልግሎት እየጨመረ ሲሄድ ነው የምንመለከተው። በሐዋርያቱ ላይ ብቻ፣ በ12ቱ ላይ ብቻ ቢሆን መንፈስ ቅዱስ ወርዷል የተባለው መንፈስ ቅዱስ በሌሎቹ አማካኝነት ወንጌል እንዲተላለፍ አያደርግም ነበረ። ነገር ግን በሁሉም ባመኑት ላይ ሁሉ ይሄ ኃይል መጥቶ ስለነበር ወንጌል በስፋት ሲሄድ፣ የእግዚአብሔር መንግሥት ሲሰፋ እንመለከታለን። ለምሳሌ ሐዋርያ ሥራ 8:4 ላይ የተበተኑት ሁሉ በስፍራው ወንጌልን እየሰበኩ ይዞሩ እንደነበረ የእግዚአብሔር ቃል ይነግረናል። እንዲሁ በሐዋርያ ሥራ 11፣ 19ና 20ም ላይ በእስጢፋኖስ ሞት ምክንያት ተሰደው የነበሩ ደቀ መዛሙርት በቦታ ሁሉ ስለ ክርስቶስ ይመሰክሩ ይናገሩ እንደነበረ፣ እንዲያውም የአንጾኪያዋ ቤተ ክርስቲያን ለመጀመሪያ ጊዜ ከኢየሩሳሌም ውጭ ስትተከል የተተከለችው በእነዚህ በስደት ላይ በነበሩ ቅዱሳን እንደሆነ ከመጽሐፍ ቅዱስ እንረዳለን። ስለዚህ እያንዳንዳችን በክርስቶስ ኢየሱስ አምነናል፣ በክርስቶስ ኢየሱስ ድነናል፣ በክርስቶስ ኢየሱስ ሕይወታችን ተነክቷል፣ ተለውጧል የምንል ሁሉ የክርስቶስ ምስክሮች፣ የክርስቶስ አምባሳደሮች መሆን እንደሚገባን መጽሐፍ ቅዱሳችን አስረግጦ ይናገራል። ለምሳሌ ከክርስቶስ ጋር የተገናኘ፣ ከክርስቶስ ጋር የተነካካ ወዲያው አገልግሎት እንደሚጀምር ከመጽሐፍ ቅዱስ ስንመለከት ለምሳሌ በዮሐንስ ወንጌል ምዕራፍ 1 ላይ እንድርያስንና ፊልጶስን እንመለከታለን። እንድርያስ ለመጀመሪያ ጊዜ ከጌታ ጋር ውሎ ከተመለሰ በኋላ ለወንድሙ ስለ ኢየሱስን እንዳገኘ፣ ክርስቶስን እንዳገኘ መስክሮለት ስምዖንን ወንድሙን ወደ ጌታ ይዞ ሲመጣ እንመለከታለን። ፊልጶስም በተመሳሳይ ሁኔታ ናትናኤልን ሲያገኘው ሙሴ በሕግ ነቢያትም ስለሱ የመሰከሩለትን የናዝሬቱን ኢየሱስን አገኘ ነው ብሎ መስክሮለት እሱም እንዲሁ ወደ ክርስቶስ ይዞ ሲመጣ እንመለከታለን። ስለዚህ ምስክርነት በክርስቶስ ኢየሱስ አምኛለሁ የሚል የክርስቶስ ተከታይ ሁሉ ኃላፊነትና ግዴታ እንደሆነ እንመለከታለን። እንግዲህ ምስክር ሁላችንም በክርስቶስ ያመንን ከሆንን ለምንድን ነው የምንመሰክረው? ምስክርነት ለምን ያስፈልጋል? በዚህ ዙሪያ ደግሞ የተወሰኑ ሀሳቦችን ማንሳት እፈልጋለሁ። ምስክርነት ለእያንዳንዱ አማኝ የተሰጠ አደራ ነው፣ የተሰጠ ኃላፊነት ነው፣ የተሰጠ ትእዛዝ ነው። ክብር ለእግዚአብሔር ይሁን። በማቴዎስ ወንጌል ምዕራፍ 28 ከ18 እስከ 20 ላይ የእግዚአብሔር ቃል እንደሚናገር ኢየሱስም ቀርቦ እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው። በተመሳሳይ በማርቆስ ወንጌል 16:15 ላይ ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ ይላል። ስለዚህ ይሄ የጋራ የአማኙ ሁሉ ኃላፊነትና አደራ እንደሆነ እንመለከታለን። በሌላም ቦታ ደግሞ በብሉይ ኪዳንም በሕዝቅኤል መጽሐፍ ምዕራፍ 3 ከ18 እስከ 19 እና ምዕራፍ 33 ከ8 እስከ 9 ላይ በተመሳሳይ ሁኔታ ኃጢአተኛውን ኃጢአተኛ ነህ ባልኩት ጊዜ ሄደህ ባትነግረው ባታስጠነቅቀው ባይመለስ ከነ ኃጢአቱ ቢሞት ደሙ ባንተ ላይ ይሆናል። ብትሄድ ብታስጠነቅቀው ባይመለስ ደሙ በራሱ ላይ ይሆናል ይላል። ስለዚህ ስለ ክርስቶስ እንድንናገር ሰዎች ከጥፋት እንዲመለሱ ወንጌልን ልንመሰክርላቸው እንደሚገባ እነዚህ የእግዚአብሔር ቃል ክፍሎች ብዙ የመጽሐፍ ቅዱስ ክፍሎች አስረግጠው ይነግሩናልና ትእዛዝ ነው፣ ግዴታም ነው። ክብር ለእግዚአብሔር ይሁን። በአንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ እንደሚናገር እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት ልትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ብሎ ይናገራል። ስለዚህ የተመረጠ ትውልድ እንደሆንን ደግሞ የእሱ ምስክሮች ልንሆን ጌታ ከዓለም እንዳወጣን ከጨለማ ወደሚደነቅ ብርሃን እንዳመጣን የእግዚአብሔር ቃል አስረግጦ ይነግረናልና ይሄ የአማኝ ሁሉ ኃላፊነት፣ ግዴታ፣ ትእዛዝም እንደሆነ እንመለከታለን። ሌላው ሁለተኛው ለምን እንመሰክራለን ለሚለው የምንመሰክርበት ሌላው ምክንያት ሰዎች ያለ ክርስቶስ ከሆኑ በፍርድ ውስጥ ናቸው። ሰዎች ያለ ክርስቶስ ከሆኑ በሞት ውስጥ ናቸው። ስለዚህ እነዚህን ሰዎች ከጨለማ ወደ ብርሃን፣ ከሰይጣን ስልጣን ወደ እግዚአብሔር ዘወር እንዲሉ ወንጌልን ልንመሰክርላቸው ይገባል፣ ያስፈልጋል። በዮሐንስ ወንጌል 3:18 ላይ በእርሱ የሚያምን አይፈረድበትም፣ በእርሱ የማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። ስለዚህ ሰው በክርስቶስ ካልሆነ በፍርድ ስር ነው ያለው። ያ ፍርድ ደግሞ የዘላለም ሞት ፍርድ ነው። ስለዚህ እነዚህ ወገኖቻችን ከዚያ ፍርድ ያመልጡ ዘንድ በእኛ እጅ ያለውን መድኃኒት፣ በእኛ ያለውን ወንጌል፣ በእኛ ያለውን ክርስቶስን ለሌሎች ልናካፍል፣ ለሌሎች ልናደርስ ይገባናል። ስለዚህ በጥፋት ያለውን ዓለም ወደ ብርሃን ለማምጣት ወንጌል የመመስከር ኃላፊነት ይኖርብናል። ሌላው ለምን እንመሰክራለን ለሚለው የጌታን ዳግም ምጽአት ለማፋጠን ነው። የጌታን ዳግም ምጽአት ለማፋጠን ነው። በማቴዎስ 24:14 ላይ ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ ያን ጊዜ መጨረሻ ይሆናል ይላል። ክብር ለእግዚአብሔር ይሁን። ስለዚህ የጌታችን የኢየሱስ ክርስቶስን ምጽአት ለማፍጠን፣ የጌታችን የኢየሱስ ክርስቶስን ምጽአት እንዲቻኮል ለማድረግ የኛ ወንጌልን መመስከር፣ የኛ ወንጌልን ማገልገል ትልቁና ቀዳሚ የቅዱሳን ሁሉ ተግባርና ኃላፊነት እንደሆነ እንመለከታለን። እኛ ከወንጌል ችላ ባልን ቁጥር፣ ወንጌል ከመሮጥ በዘገየ ቁጥር የጌታችንን ምጽአት እናዘገየዋለን። የኛ ተስፋ ደግሞ የእሱ ክብር መገለጥ ነውና፣ የእሱ ምጽአት ነውና፣ እኛ አገር አለንና፣ አገራችን ሰማያዊ ነውና ከዛ የሚመጣ ጌታ ፈጥኖ እንዲመጣልን ወንጌልን ለሰዎች ሁሉ ልንመሰክር ልናደርስ ይገባናል። በእኛ ሀገር ከ31 ያላነሱ ወንጌል ያልደረሳቸው ብሔር ብሔረሰቦች እንዳሉ ይነገራል። በዓለም ደረጃ ደግሞ ከ200 ምናምን በላይ ወንጌል ያልደረሳቸው ሕዝቦች እንዳሉ ይነገራል። ስለዚህ እነዚህ ወገኖች ወንጌል ሳይሰሙ፣ ለእነዚህ ወገኖች ወንጌል ሳይደርስ ጌታችን ኢየሱስ ክርስቶስ አይመጣም ማለት ነው። ስለዚህ የእሱን ምጽአት ለማፍጠን ይህንን የመንግስት ወንጌል ለዓለም ሁሉ ማድረስ አለብን። እንግዲህ ወንጌል ለዓለም ሁሉ መሰበክ አለበት፣ ለአሕዛብ ሁሉ መሰበክ አለበት ካልን ቅድም እንደተነጋገርነው በጥቂት ሐዋርያት ወይም በጥቂት የወንጌል መልእክተኞች የሚሄድ እንዳልሆነ፣ የሚደርስ እንዳልሆነ እንመለከታለን። ሁላችንም ግን የመመስከር ኃላፊነታችንን ብንወጣ፣ በያለንበት ስለ ክርስቶስ ብንናገር የክርስቶስን ምጽአት ልናፋጥን እንችላለን። ጥቂት ሰዎች ብቻ ወንጌልን ይዘው ወጥተው ዓለምን ማድረስ ስለማይችሉ፣ በስፍራ ያለን ሁሉ ግን ስለ ክርስቶስ ብንመሰክር፣ ይህንን ወንጌል ማሰራጨት ብንችል የጌታን ምጽአት እናፈጥናለን። ክብር ለእግዚአብሔር ይሁን። እንደዛ ከሆነ እንዴት እንመስክር? ቅድም እንዳልኩት 1% ብቻ ጸጋ አለኝ ሲል 99%ው ጸጋ የለኝም የሚለው አብዛኛው ከፍርሃትም የተነሳ እንደሆነ ይገመታል። እውነት ነው። ወንጌል መመስከር መንፈስ ቅዱስ ካልረዳ፣ መንፈስ ቅዱስ ድፍረት ካልሰጠ፣ መንፈስ ቅዱስ ኃይል ካልሆነ በስጋ የሚቻል አይደለም። ደግሞ ስንፈራም ድፍረት የሚሰጠን እሱ ነውና ያለሱ ማድረግ በጣም አስቸጋሪ ስለሚሆን የመንፈስ ቅዱስ ኃይል ያስፈልገናል። እንግዲህ ለመመስከር የመጀመሪያው ነገር ሕይወታችን ነው። አማኝ ሁሉ አዲስ ፍጥረት ሆኗል። የቀደመ አሮጌ ነገሩ አልፏል። አዲስ ሕይወት ተቀብሏል። እግዚአብሔራዊ ሕይወት ተካፋይ ሆኗል። ስለዚህ ይሄ ሕይወት ከንግግርም ባለፈ በኑሮም የሚገለጥና የሚንጸባረቅ ስለሆነ ሕይወታችን ራሱ ለሌሎች ምስክር ሊሆን፣ ሌሎችን የሚስብ ሊሆን ይገባዋል። ምክንያቱም መንፈስ ቅዱስ በእኛ ውስጥ ሲያድር የመጣበት አንዱ ስራ በአማኝ ሕይወት ውስጥ ሁሉ ፍሬዎቹን ሊያፈራ ነው። ገላትያ 5:22 እና 23 ላይ የእግዚአብሔር ቃል እንደሚናገር የመንፈስ ቅዱስ ፍሬ ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት እንደሆነ ይናገራል። እነዚህ እንግዲህ እኛ ጌታ በእኛ የጀመረውን መልካሙን ስራ እንዲፈጽም ራሳችንን እንደሚገባ አሳልፈን ስንሰጠው እነዚህም ፍሬዎች መንፈስ ቅዱስ በእኛ ሕይወት ውስጥ እያበዛ የኛ ሕይወት ሌሎችን የሚስብ፣ የኛ ሕይወት ሌሎችን የሚማርክ ይሆናል ማለት ነው። ስለዚህ እግዚአብሔር እኛን ሲጠራ ለክብሩ እንድንኖር፣ ሕይወታችን ደግሞ ሌሎችን ወደ እግዚአብሔር የሚስብ እንዲሆን ነውና ሕይወት ዋና ቁልፍ ነገር ነው። በሕይወታችን ለሌሎች ልንመሰክር፣ በኑሯችን ለሌሎች ልንመሰክር ይገባል። ያው እኛ አዲስ ፍጥረት ስንሆን አዳማዊውን ነገር ጥለን አዲሱን ሰው ለብሰን ነው የመጣ ነው። ክብር ለእግዚአብሔር ይሁን። ያን ስንል ግን ሙሉ ለሙሉ አዳማዊ ሕይወት ከኛ ሕይወት ይወገዳል ማለት አይደለም። ተቀድሰናል። በቅድስና በአዲሱ ሕይወት እያደግን እንሄዳለን። የተጠራነው ወደ ፍጹም ሙላት ለመድረስ ክርስቶስን ለመምሰል፣ እግዚአብሔርን ለመምሰል ስለሆነ ይሄ ሕይወት እያደገ እየበዛ አዳማዊ የሆነው ባህሪያችን እየወደቀ እያነሰ የእግዚአብሔር መልክ በእኛ ደምቆ ስለሚታይ ሕይወት ዋና ጉዳይ ነው። ስለዚህ ክርስቶስ ኢየሱስን የሕይወታችን ጌታ ነው ካልን፣ ክርስቶስ ኢየሱስ የሕይወታችን መድህን ነው ካልን፣ እኛ ለሱ ተገዝተናል፣ ተሸንፈናል፣ ተንበርክከናል ካልን እንደሱ ፈቃድና ሐሳብ ልንኖር ሕይወታችንን ሙሉ ለሙሉ እሱ ሊቆጣጠረው ይገባል። ጳውሎስ እንደሚል ማለት ነው። እኔ ከክርስቶስ ገላትያ 2:20 ላይ እንደሚናገር እኔ ከክርስቶስ ጋር ተሰቅያለሁ፣ አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በሥጋ የምኖረው ኑሮ በወደደኝና ራሱን ስለ እኔ አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት የምኖረው ኑሮ ነው ይላል። ክብር ለእግዚአብሔር ይሁን። ስለዚህ ሕይወት ዋና ጉዳይ ነው። ሕይወታችን አንዱ ምስክር ነው። ሌላው እንዴት እንመስክር ለሚለው መንፈስ ቅዱስ በሚሰጠን ምሪት። እኛ ለመንፈስ ቅዱስ ከተገኘን፣ መንፈስ ቅዱስ የእኛን ሕይወት የሚመራ ከሆነ፣ መንፈስ ቅዱስ የእኛን ሕይወት የሚቆጣጠር ከሆነ ለሰዎች ስለ ክርስቶስ መመስከር አስቸጋሪና ከባድ አይሆንብንም። እሱ ደግሞ እንዴት መመስከር እንዳለብን ይመራናል። ለምሳሌ ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል 4 ላይ ያችን ሴት ባገኛት ጊዜ ውሃ ጠጭኝ ብሎ ነው የጀመረው። ክብር ለእግዚአብሔር ይሁን። ከዚያ በመነሳት ስለ ሕይወት ውሃ ነግሯት፣ ስለዚህ ደግሞ የበለጠ ለማወቅ መሲሁ ሲመጣ ይነግረናል ስትለው ያ የምትይው እኔ ነኝ ብሎ ራሱን ገልጦላት፣ ክብር ለእግዚአብሔር ይሁን። የእሷም ሕይወት ተለውጦ እንደገና ደግሞ በሰማርያ የሚገኙ ብዙዎች ከክርስቶስ ጋር መገናኘትና መዳንና አዲስ ሕይወት ማግኘት ሆኖላቸዋል። ስለዚህ መንፈስ ቅዱስ ይመራል። ለምሳሌ ጳውሎስ በሐዋርያት ሥራ ምዕራፍ 17 ላይ በአቴና በገባ ጊዜ ጣዖቶች በዝተው ሲያዩ መንፈሱ እንደተበሳጨበት ይናገራል። ግን እያለፈ ሲሄድ ደግሞ ለማይታወቅ አምላክ የሚል ጽሑፍ ሲያገኝ ያንን ጽሑፍ ተመልክቶ በዚያ በመነሳት ኧረ የሚታወቅ ነው አምላክ ብሎ ምስክርነት እንደጀመረ እንመለከታለን። ስለዚህ መንፈስ ቅዱስ የተለያየ ምሪት ይሰጣል። መንፈስ ቅዱስ የተለያየ ጥበብ ይሰጣል። ለምሳሌ ፊልጶስ ለኢትዮጵያዊው ጃንደረባ በመሰከረበት ጊዜ ኢትዮጵያዊ ጃንደረባ የኢሳይያስ 53ን መጽሐፍ እያነበበ አግኝቶ ነው የምታነበውን ትረዳለህ ሲለው የሚያስረዳኝ ሳይኖር እንዴት ብሎ ወደ ሰረገላው ጋብዞት እዚያ ከወጣ በኋላ ከዚያ በመነሳት ስለ ክርስቶስ መስክሮለት ያው ታሪኩን እንደምናውቀው አምኖ በውሃ ተጠምቆ እንደተለያዩ እንመለከታለን። ስለዚህ መንፈስ ቅዱስ ምሪትን ይሰጣል። መንፈስ ቅዱስ እንደሚሰጠን ምሪት እንጠቀማለን። እንዲያው ከኔ ከህይወት ልምድ ትንሽ ነገር እዚህ ጋር ልናገር። እኔ ወደ ጌታ ከመምጣቴ በፊት አጨስ ነበር፣ እቅም ነበር። ከእንደዚህ አይነት ጨለማ ህይወት ከባሰ ከከፋ ህይወት ነው ጌታ ያወጣኝ እና ሲጋራ ይዘው የማገኛቸው ሰዎች ለእኔ ለምስክርነት ይመቹኛል። ቀረብ ብዬ አናግራቸዋለሁኝ። ታሰጉኛላችሁ ምን ብዬ ቀልድና ከዛ እኔም ከ15 ዓመት በላይ እንዳጨሱ ግን አሁን ነፃ እንደወጣሁ ነግሬያቸው ልንገራችሁ እላቸዋለሁ። ከዚያ በመነሳት ስለ ክርስቶስ ነግራቸውና ብዙዎች ጌታን የመቀበል እድል አግኝተዋልና እግዚአብሔር በሚሰጠን ምሪት አማካኝነት ምስክርነታችንን መስጠት እንችላለን። ሌላው እንዴት እንመስክር ለሚለው ወደ ሰዎች ስንቀርብ የሰዎችን የህይወት ክፍተቶች እናያለን። ሰዎች የተለያየ የህይወት ክፍተት አላቸውና በዚያ በህይወት ክፍተታቸው ገብተን ባሉበት ችግር ላይ ተመርኩዘን ለዚያ ችግራቸው መፍትሄ ሊሰጥ የሚችል መጽሐፍ ቅዱሳዊ የሆነም ከኛ ህይወት የምናገኘውን ያንን ታሪክ ለነዚህ ሰዎች በማካፈል ከክርስቶስ ጋር እንዲገናኙ ከክርስቶስ ጋር እንዲታረቁ ማድረግ እንችላለን። ሌላው እንዴት እንመስክር ለሚለው ቅድም እንዳልኩት ምስክርነት የራሱ የሆነ ፎርሙላ የለውም። ግን አንዳንድ ጊዜ ሰዎች መመስከር እየፈለጉ እንዴት እንመሰክራለን፣ ምን ብለን እንጀምር የሚል አይነት ስጋት ስለሚያጋጥማቸው ለምሳሌ Great Commission ያዘጋጀው የአራቱ መንፈሳዊ ሕጎች ጥራዝ፣ አሁን ደግሞ ቅድም እንዳልኳችሁ የቢሊ ግራሃም የወንጌል ማህበር እንድንጠቀምበት ስልጠና እየሰጠበት ያለው ሰላም ከእግዚአብሔር ጋር የተሰኘችው ጥራዝ፣ እንደነዚህ አይነቶቹን መጠቀም ደግሞ በቀላሉ ሰዎችን ከክርስቶስ ጋር ለማገናኘት በቀላሉ ሰዎችን ወደ ክርስቶስ ለማምጣት ይጠቅመናል፣ ይረዳናል። ስለዚህ እንደነዚህ አይነት ዘዴዎችን በመጠቀም ስለ ክርስቶስ መመስከር እንችላለን። በመጨረሻ ሰው ሁሉ ሊያውቀው የሚገባ አራት መሰረታዊ ነገሮች አሉ። እነሱን እናገርና እጨርሳለሁ። የመጀመሪያው ማንኛውም ሰው ሊያውቀው የሚገባ ነገር እግዚአብሔር እንደሚወደው እንደሚያፈቅረው ደግሞ ለሕይወቱ አስደናቂ የሆነ እቅድ እንዳለው ሊረዳ ይገባዋል። በዮሐንስ ወንጌል 3:16 ላይ የእግዚአብሔር ቃል ሲናገር በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። ስለዚህ ይሄ መለኮታዊ ፍቅር ለሰው ልጆች ሁሉ የተገለጠበት ነው። እግዚአብሔር ዓለሙን ሁሉ እንዲሁ ወዷል አንድ ልጁን እስኪሰጥ ድረስ።
እንደገና በዮሐንስ 10:10 ላይ ደግሞ ጌታችን ኢየሱስ ክርስቶስ እኔ ሕይወት እንዲሆንላቸው እንዲበዛላቸው መጣሁ ይላል። ስለዚህ እግዚአብሔር ለኛ ያለው እቅድ የዘላለም ሕይወት እቅድ ነው። የእግዚአብሔርን ፍቅር እንድንኖር ነው። የእግዚአብሔርን ፍቅር እንድንለማመድ ነው። በእግዚአብሔር ፍቅር እንድንባረክ ነው። ስለዚህ ሰው ሁሉ ይሄን ነገር ሊያውቅ ይገባዋል። ሁለተኛው ደግሞ ሊያውቀው የሚገባው ነገር ይሄንን ፍቅር ይሄንን ሕይወት እንዳንለማመድ የሚከለክለን አንድ ነገር አለ። ያ የሚከለክለን ነገር ደግሞ ኃጢአት ይባላል። ኃጢአት እኛ ከእግዚአብሔር እንድንለይ፣ ከእግዚአብሔር እንድንርቅ፣ የዘላለም ሞት ፍርድ ተካፋዮች እንድንሆን የሚያደርገን ነውና ሰው ኃጢአተኝነቱን አውቆ ስለ በደሉ ስለ ኃጢአቱ አምላክ ሆኖ መለኮት ሆኖ እግዚአብሔር ወልድ ጌታችን ኢየሱስ ክርስቶስ በመንፈስ ቅዱስ ከድንግል ማርያም ተጸንሶ ወደዚህ ምድር መጥቶ ሰው ሆኖ በመስቀል ላይ ሞቶ በመነሳት የኃጢአት ዕዳውን እንደከፈለለት አምኖ በስሙ ንስሐ ሲገባ ያ ሰው የኃጢአት ይቅርታን ያገኛል፣ የእግዚአብሔር ልጅ ይሆናል፣ ድነትን ያገኛል። ስለዚህ ወደዚህ ወደ እግዚአብሔር ፈቃድና ወደ እግዚአብሔር ፍቅር ወደ እግዚአብሔር ሕይወት መግባት ይችላል ማለት ነው። ስለዚህ ሁለተኛው ኃጢአተኝነቱን አውቆ ንስሐ መግባት ነው። ሌላው ሶስተኛው ሰው ሊያውቀውና ሊረዳው የሚገባው ነገር ወደዚህ የዘላለም ሕይወት መድረሻው ወደ እግዚአብሔር መንግሥት የመግቢያው መንገድ ብቸኛው አንድና አንድ ኢየሱስ ክርስቶስ ብቻ እንደሆነ እንዲያውቅና እንዲረዳ ነው። ዮሐንስ 14:6 ላይ የእግዚአብሔር ቃል እንደሚናገር እኔ መንገድ እውነትና ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ብሏል። ስለዚህ ኢየሱስ ክርስቶስ መንገድ ነው፣ እውነት ነው፣ ሕይወት ነው። በሱ በኩል ብቻ ወደ እግዚአብሔር መንግሥት መግባት፣ በሱ በኩል ብቻ የኃጢአት ስርየትን ማግኘት፣ በሱ በኩል ብቻ የእግዚአብሔር ልጅ መሆን ይቻላልና ይህንን የኢየሱስ ክርስቶስን መንገድ፣ እውነት፣ ሕይወትነት ሊያውቅና ሊረዳ ይገባል። በመጨረሻ ሊያውቀው የሚገባው አራተኛው ነጥብ ደግሞ ኢየሱስ ክርስቶስን የሕይወቱ አዳኝና ጌታ አድርጎ መቀበል ወይም ማመን ይኖርበታል። ኢየሱስ ክርስቶስ እሱ የእግዚአብሔር ልጅ እንደሆነ፣ እሱ አምላክ እንደሆነ፣ ወደዚህ ምድር ሰው ሆኖ የመጣው የጠፋነውን የሰው ልጆች ሊፈልግና ሊያድን እንደሆነ አውቆና ገብቶት ሊቀበለው ሊያምንበት ይገባል። በዮሐንስ 1:12 ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ስለዚህ በሱ በማመን በስሙ በማመን የእግዚአብሔር ልጅነትን መብትና ስልጣን መቀበል ይችላል። ስለዚህ እነዚህን አራት ነገሮች ሰው ካወቀ ከተረዳና ለእነዚህ ነገሮች ራሱን ከሰጠ ከዘላለም ፍርድ፣ ከዘላለም ሞት፣ ሊመጣ ካለው ከትልቁ ከእግዚአብሔር ቁጣ፣ ከገሃነም ከሲኦል ድኖ አድራሻው ገነት፣ አድራሻው በእግዚአብሔር መንግሥት፣ አድራሻው ለዘላለም ከእግዚአብሔር ጋር መሆን ይሆናል። ክብር ለእግዚአብሔር ይሁን። እንጸልይና እንጨርሳለን። አባት ሆይ እናከብርሃለን፣ እናመሰግንሃለን፣ ከፍ ከፍም እናደርግሃለን። ጌታ ሆይ እንግዲህ እንዳማኝ እንዳመነ ያንተ ተከታይ ያንተ ደቀ መዝሙር እንደሆነ ስላንተ መመስከር የቀመስነውን ያየነውን የበራልንን ሕይወት ማካፈል እግዚአብሔር ሆይ መብታችንም ግዴታችንም እንደሆነ ቅዱስ ቃልህ ያስረዳል። እባክህ በዚህ እግዚአብሔር ሆይ አንተ በእኛ ሕይወት በምትፈልገው ነገር እግዚአብሔር ሆይ ስንተጋ እንድንገኝ እንድታገኘን እንለምንሃለን። ደግሞ ጌታዬና አምላኬ ሆይ ማንም ሰው እነዚህን አራቱም መሰረታዊ ነገሮች ቢያውቅ የራሱ ቢያደርግ ከዘላለም ሞትና ፍርድ ያመልጣልና ይሄ እውነት ለወገኖቻችን ሁሉ እንዲገለጥ ጌታ መንፈስ ቅዱስ በመጣ ጊዜ ዓለምን ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ይወቅሳል። ስለ ኃጢአት በእኔ ስለማያምኑ፣ ስለ ጽድቅ ወደ አብ ስለሚሄድ፣ ስለ ፍርድ የዚህ ዓለም ገዢ እንደተፈረደበት ተብሎ እንደተጻፈ እግዚአብሔር ሆይ እባክህ ብዙዎችን እየወቀስህ ወደዚህ ሕይወት እንድታመጣ ብዙዎችን ልጆችህን ደግሞ በኃይልህ እያስታጠቅህ አቤቱ የዚህ የወንጌል መስካሪዎች እንድታደርገን ጸጋና ምሕረት እንዲረዳን እንለምንሃለን። ከፍ በል ተወደስ፣ በጌታ በኢየሱስ ክርስቶስ ስም